ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።
እንደዛ እያደረግኩኝ እነዚህ ሰዎች እዛ ጋር 2 ሰዓት ደግሞ እኮ እየዘፈንኩላቸው በጣም የምወደውን ነገር እያደረግኩኝ ደግሞ የሆነ ምግብም ምናምን እያመጣን እየበላን ሰውም እየተዝናና ላደረግነው ነገር 500 ብር ክፍያ ሰጡኝ። ወዲያውን ጭንቅላት ሄደ፣ ይህን አራት ስሰራው 2000 ብር የደሞዜን ግማሽ አልኩኝ። ያ ማለት በሳምንት 4 ቀን ወይ 5 ቀን ብሰራ አስበው ደሞዜን በሳምንት አገኘዋለሁ ማለት ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።
ወዝወዝ አዲስን እያደመጣችሁ ነው። በተወዳጁ ብስራት ኤፍኤም 101.1 ሳሚዳን እዚህ ነው። ሳሚያችን እንዴት ነው?
እንዴት ነው ኪንጎ?
አሽወይና ነው።
ሰላም ነው ወይ?
አማን ነው ሁሉ ነገር?
ሁሉ ሁሉ መልካም ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።
እስቲ አልበሞችን አወዳድራቸው። ይበልጥ አንተ የትኛውን ነው የምትወደው?
እኔ እንደዛ እንኳን የምለው ነገር የለም። ግን አሁን ለምሳሌ ከአራቱ ሶስቱ ከራስ ጋር ንግግር ጋር ሄደው መወዳደር አይችሉም። ሁለቱ ደግሞ ስበትና ቅጽበት ከ11ዱ ገጾቹ ጋር መወዳደር አይችሉም። ለምንድን ነው? በቆይታ መጠን ውስጥ እየገዘፉ ይመጣሉ፣ ውስጥ እያደጉ ይመጣሉ ምናምን። 11ዱ ገጾች ማን ነው ከራስ ጋር ንግግር ደግሞ ትልቅ ቅድም እንዳልኩት በእኔና በህዝቡ መካከል 11 ዘፈን እኮ ያንን ትልቁን ምንድን ነው ግንብ ሰብሮ የወጣ ስለሆነ ከራስ ጋር ንግግር ያ ጉልበትም አለው ልልህ ነው።
የመጀመሪያውን የፈጠረው፣ አዎ።
አሁን ሌሎቹ ተጨማሪ ነገሩም አላቸው። በድምጽ ጥራት በምን አድገው ሊሆን ይችላል፣ በአቀራረብ በምን፣ ግን ደግሞ ከራስ ጋር ንግግር የተዋጋውን መዋጋት እነዚህኞቹ ተዋግተዋል ልልህ አልችልም። So ሰውም ውስጥ ያንን ነው የምታየው። እንግዲህ በየሂደቱ ግን አንዳንዱ ደግሞ ስትጠይቀው ነው እንትን የምታየው። አሁን ከ11ዱ ገጾች እኮ አይኔ ላይ ነው በጣም ነው የምወደው የሚለው ሰውዬ በቃ ሌሎቹ ጋር ያለውን ብትጠቅስለት ይሄኛው ላይ ነው more የሚይዘው አይደል? እዚህ ስበት ላይ ደግሞ መጥቶ እያንገላታኝ ነው በጣም በቃ memory ሊኖረው ይችላል፣ ምን ያደርጋል እና እንደ ሰው perspective ይለያያል። እርግጥ
ላንተ?
ለእኔ እንኳን ያው እውነት ለመናገር ሁሉም የየራሳቸው ጣዕም አላቸው ብዬ ነው የማስበው። ግን እንደዚህ ደግሞ አልሸፋፍንላቸውም። አንዱ አንዱ የተዋጋውን አውቀዋለሁ ማለቴ ነው፣ ምን ምን እንትን እንዳደረጉ።
የመጀመሪያው ያው የመጀመሪያም ስለሆነ ብዙ ትዝታዎች ይኖራቸዋል።
ብዙ ትዝታዎች ይኖራል። አሁን ላይ ደግሞ እያደገ መጣ። አሁን እኮ 7 አመት፣ አሁን ወደ 8 አመት እየሄደ ነው። ስለዚህ ቀላል አመት አይደለም። ብዙ ትዝታዎች በዛ ውስጥ አልፋሉ። ደግሞ በጣም ብዙ ሰው ተገናኝቶበታልም ደግሞ በትዳር ውስጥም በምን ውስጥም እና ያ ሁሉ ስታየው maybe እንግዲህ ብዙ ነው ብቻ።
ያው ከአንጋፋ አርቲስት ማሪቱ ለገሰ ጋር አንድ ሙዚቃ ተጫውታችኋል።
ተጫውተናል።
በቅርቡ ወደ ሀገሯ ትመለሳለች። ከማሪቱ ጋር መስራት ምን የተለየ ስሜት አለው?
ኧረ በስመ አብ፣ በቃ በጣም በጣም ልዩ ስሜት ነው ያለው።
ማለት በቃ expect አይደረግም የሁለታችሁ ጥምረት።
አዎ፣ ምንድን ነው ያው እኛ አሁን የዚህ ዘመን ላይ ያለው አንዱ ንግግር የዚህ ዘመን ዘፋኞች አንደኛ የድምጽ ክህሎታቸው አነስ ይላል፣ በብዙ ተፈትነው አልወጡም ምናምን የሚባል ነገር አለ።
ከሚቀርቡት complain ኦች መካከል
አንዱ ይሄ ነው ግልጽ የሆነው። I think በኤልያስ መልካም እያለ የዚህ የ tuning ነገር እንግዲህ ድምጻቸው እኮ ኮምፒውተር ውስጥ ገብቶ ድሮ አየህ በባንድ ምን ስለሚቀረጽ ስለነበር አሁን ድምጻቸው tune እየተደረገ ምን ያው ማንም ሰው መዝፈን ኤልያስ I think እሱ ላይ አንዴ መልስ መለሰ።
ይባላል። ዘመን
አንድ ሰው አሰቃቂ ድምጽ ካለው በ tuning ጭራሽ እሱ ከተነካ አላቸው ይሄ ቆርቆሮ ላይ እንደ መፋቅ ነው የሆነው ድምፁ እና የግድ የተወሰነ ድምጽ ያስፈልጋል autotune ም ቢኖር አለ። እስማማለሁ። ግን አሁን ደግሞ የእኔ ደግሞ ስታየው የሚታወቀው ኢንጂነር ነበር። ከዛ በኋላ ወደ ሙዚቃ መጣ ነገር ስለሆነ በመሀል የሄድኩበትን ህይወት ብዙም አልተዳሰሰም። እኔ ግን በ acoustic ከኤልዳን ባንድ ጀምሮ፣ እንግዲህ ከልጅነት ባንድ ጀምሮ በሀሴት acoustic፣ ከዛ ኢምፔሪያል ማጀስቲክ ከሲድኒ ሳለሞን ጋር፣ ከዛ የራሴን ባንድ ዘውድ ባንድ አድርጌ ምናምን የሄድኩበት፣ አንዴ የእናንተ እንዲሁም ልደት ጊዜ እነሱ የተጫወቱት ምናምን እና ያ በዛ ውስጥ አልፌ ነው ከዛ ጎን ለጎን engineering ኡን ባደርግም ማለት ነው። እና ያን መፈተኔን ስለማያውቅ ብዙ ሰው እንዴት አድርጎ ሳሚዳን ጭራሽ ከማሪቱ ጋር ነው ያሉት። ግን ልጆቹ ምንድነው መላ ፕሮዳክሽን ከእሷ ጋር አብሮ የሚሰራው ሰጤ።
ሰጤ ማሲንቆ።
ማሲንቆ እዛ ነው ያለው። አሁን አንድ production ይኖረናል። ወንድም የሚል ዘፈን ልንዘፍን እንግዲህ በነበረው ሁኔታ ትንሽ ስለነበረ፣ ስሜታችን ጥሩ ስላልነበር እስኪ ብለን በዛ እየሰራ ነው ዘፈን ነበረ። በኋላ እዛ ላይ ሰጤ ማሲንቆ ሊጫወት ይመጣ እና በጣም አራዳ ነው። ከእሱ ጋር ጨዋታ ምናምን ጀምርና jam እናረጋለን። Jam ስናረግ ቴ ምናምን ይላል። እሱም ደስ አለው። ትዝታ ምናምን ነገር አደረግን። አሁን በቃ ማሪቱም ይሄ አምባሰል ነገር ስለሆነ ለምን እሷን አትገባም ይሉኛል። እንዴ ማሪቱን ከየት ልታመጡ ነው አልኳቸው። እናመጣታለን አለች እዚህ ነች አሉኝ። ኧረ በቃ እሺ ካለችማ ደስ ይለኛል አልኳቸው። ሄደው አመጧት። አብረን ሄድን እና እሷ ብዬ ሽክ ብላ አበሻ ቀሚሷን ጥንቅቅ ብላ መጣችልህ እልሃለሁ።
ከናገር ልብሷ።
በቃ በጣም እንትን አደረገኝ። ለእኔ በጣም ትልቅ ለምን እናቴም በጣም ነው የምትወዳት።
Of course.
ዘኔት ሞሀባ እሷን ምናምን ማሪቱ ቤት በጣም ትልቅ እንትን አላቸው። ከእናቴ አንጻር ደግሞ ነው ሳያው ያ በጣም አክብሮቴ ከፍ አለ ታውቃለህ። በአካል ደግሞ ሳያት ለማዘር ብነግራት በቃ ኧረ እባክህ ብላል እያለች የምትል መሰለኝ ታውቃለህ። እና ደስ አለኝ ለእኔ ግን ተቆጠብኩኝ ማለት ነው። ያው ደግሞ የዛሬ ወጣት ምናምን እንዳትል ምንም እኔ ያልኩት ነገር የለም።
መሆን አለ።
ገባን። ያው ድምጿ ሬዲዮ ነው። በአካልም ብትለው በስቱዲዮም ብትለው ምንም ድምጿ እንዲህ አይነት ድምፅ ሰምቼ አላውቅም።
አይቀየርም።
እንትን አደርግ ያ ሰጤ በደንብ ያውቀዋል። Guide እያደረገ እንትን ያደርጋል። በኋላ ያን record original ዘፈኑ record አድርገን ወጣንና ውጭ ጋር ፎቶ መነሳት ጀመርን ማለት ነው። እዛ ውስጥ ነው እንጠይቃት አሉኝ። እንዴ ያው ጠይቋት፣ ያ jam ማድረጉን ነገር እንጠይቃት እንዴ አሉኝ። እሺ ካለች ጠይቋት አልኩ። ስለዚህ ጠይቋት እስኪ እንሞክረው አለች። በጣም ጥሩ አለን። አንድ shot ነው የወሰድነው። ኤንዲም እዛው አለ። እሱም የሚያውቀው ነገር የለም። ሰጤ ነው አንተ ጀምር ምን ይሻላል አለ። እሱ ነካ ነካ አድርጎ ከኤንዲ ጋር እዛው እንትን አሉ። በቃ እሷ በሚመቻት እንትናል እኔም ገባውበት ማለት ነው። አሁን እሱ እዛ ላይ ራሱ ግጥሞቹን ቶሎ ቀረብ ቀረብ ያሉትን አንቺ ወዲያ ማዶ እኔ ወዲህ ማዶ ምናምን የሚመጡልሃል አይደል? ከዘፈኖቼም ካሉት ምናምን ቶሎ ቶሎ እያረኩኝ እንትን አደረኩኝ ማለት ነው። እዛ ላይ አየህ በቃ ያው ፈጣሪ ረዳኝ ማለት ነው። ጥሩ ታየ እንዴ በዚህ ቀለም አለው እንደ ይሄ ልጅ ተባለ ማለት ነው። ጥሩ አዎ ጥሩ ሆነ።
አዲስ ነገር ስለሆነ። አንተም ከዚህ በፊት ይሄንን አልሞከርክም በእነዚህ አይነት ሙዚቃ ዙሪያ?
አልታየም፣ አላሳየሁትም። እርግጥ acoustic በምንጫወት ጊዜ ምናምን እጫወት ነበር።
አዎ የተቀዳ ለማለት ፈልጌ ነው።
የተቀዳ ግን የለም። ያ አትፈርደውም አዳማጩ በዚህ ቀለም አይቶ ስለማይ ደግሞ የቆምኩት በጣም አንጋፋ ከሆነች ሰው ጋር ስለሆነ ክብደቱ ነው። አሁን ስትሰማው የእሷን ሰምተህ የኔን ድምፅ ሰምተህ ከዛ የእሷን ሰምተህ ካልቆረቆረህ ጥሩ ሰርቻለሁ ማለት ነው።
እውነት ነው።
ገብቶሃል? የእሷ ምንም በቃ ሲዲ ነው። ገና ስታወጣው እዛ በአካልማ በቃ እንዴ ይሄ ነገር እያጭበረበሩኝ ነው እንዴ የምትለው። በጣም በጣም ኃይለኛ ነች። በጣም እና ያ ትልቅ እድል ነው ለእኔ እውነት ለመናገር።
እጅግ በጣም ደስ ይላል። በጣም ትልቅም ዘፈን ነው። በጣም አሪፍ ነው። አንተም የተጫወትከው በብዛት ሳሚ አድናቂዎች አንተን የሚወዱ ልጆችም አሉ። በጣም ብዙ ልጆች ይወዱሃል። በጣም ብዙ ትንንሽ ልጆች ይወዱሃል እና ለምንድን ነው እኛ ሀገር አሁን ታዳጊዎችን ታሳቢ የሚደረግ ኮንሰርት የማይሰራው?
ትንንሽ ልጆች
እኔ ሁሌ ነው የምጠይቀው፣ promoter ኦችንም ሳገኝ እጠይቃለሁ። ለምንድን ነው የማይሰራው? እንደውም አንዳንድ ሰው ምን አይነት ምላሽ ሰጠኝ መሰለ፣ በብዛት ትልልቅ ኮንሰርቶችን የሚያዘጋጁ ሰዎች ይህን ጥያቄ ሳነሳላቸው እንደ ሀሳብ አሪፍ ነው አሉ። ግን በብዛት እነዚህን ኮንሰርቶችን ስፖንሰር የሚያደርጋቸው የቢራ ወይም ደግሞ ሌላ እንትን ነው፣ company ነው፣ ሌላ ድርጅት ነው እና ከልጆች ጋር ለመስራት ትንሽ ይከብዳል ብሎ ነበረ። ግን እናንተን አሁን ለምሳሌ ታዳጊዎች ከወደዷችሁ እነሱን ታሳቢ የሚደረጉ ኮንሰርቶች ቢሰሩ በጣም ነው የምቀናው። By the way።
በጣም possible ነው። አሁን አንዱ በጣም የማደንቀው የብሉ ሚዲያ የሚያደርገው Taste of Addis፣ እሱ ድሮ እኛ በ acoustic ም ባንድ እያለን ምናምን እየሄድን እንጫወት ነበረ። ምንድነው ቀን ላይ ነው፣ ከልጆች ጋር መምጣት ይችላሉ። ሙዚቃችንን ቀን ላይ ነው የምናቀርበው። ማታ ላይ የ DJ night ይኖራል። ቶሎ ነው የሚያልቀው።
After party።
After party አይነት ነገር። ከዛ ቶሎ ያልቃል። 3 ሰዓት፣ ማታ 3 ሰዓት ምናምን እኮ ያልቃል። 3 ሰዓት፣ 4 ሰዓት። ስለ ቀን ላይ ግን ሙዚቃዎች ልጆቻቸውን ይዘው ምናምን እንደ picnic ነው በቃ ቁጭ ብለው ምናምን ያየውናል። ያ መንገድ ወጣበት ማለት ነው ቦታው።
አዎ፣ ቦታው አስታውሳል።
መንገድ ሲወጣበት ያቺ የቀረችው ቦታ እንትን አደረገች። አንድ ደግሞ አሁን 11ዱ ገጾች ሲመረቅ እንትን ነው ያደረግነው፣ የመረዳጃ ስለ እናት መረዳጃ ሄደን ለልጆቹ አቀረብንላቸው። To be honest possible ነው። ብዙ ቢፈልግ ነገር አይደለም ለልጆች ለማድረግ ማለት ነው። ትንሽ የቦታ ኪራይ ካላረጉብህ ምናምን ትንሽ
ይህን የሚያዘጋጅ እንዴት የለም ነው?
አይ፣ እኛ ሀገር entertainment በነገራችን ላይ አንድ ዝግጅት የሞት የሽረት ነው የሚያዘጋጀው። ልክ ያ እንደከሰረ ከዛ በኋላ ያ ሰው ሰው አይደለም።
አዎ፣ አታገኘው።
አታገኘው። አሁን ለምሳሌ በእኛ ሀገር አንድ ዝግጅት ለማዘጋጀት እሺ 2 ሚሊዮን 3 ሚሊዮን ይጠይቃል። ስፖንሰር የፈለገ ተጋግጠህ 1.5 አገኘህ ልበል፣ ሌላውን 1.5 ምናምን የምትሞላው አንተ ነህ። ገብቶሃል? እና ከሆነ ከሆነ አስበህ ነው ከዚህ ከዚህ ብል ምናምን ብለህ። አርቲስቱ መጀመሪያ ቀድሞ ይቀበልሃል፣ ባንዱ ምኑ ይቀበልሃል፣ ሁሉም ሰው ይቀበልሃል። ከዛ በኋላ የምትሄደው መንገድ አንተና ፈጣሪ ብቻ ናችሁ የምታውቀው። አሁን የገና ዋዜማን 1.5 ሚሊዮን ከስራ ቤት ከገባ በኋላ ለህፃናት ኮንሰርት ገብቶሃል?
ከባድ ነው።
ስለዚህ የሚያስበው ምንድን ነው? እሱ ዳግመኛ እንደማይነሳ ስለሚያውቀው እንደዚህ አይነት ሀሳቦችን መጀመሪያውም አይሞክራቸው።
አይሰማም።
አይሰማም። እንዳለውም ደግሞ የስፖንሰር እንትን የኮካ ኮላ ምናምን ተደርጎ ያውቃል። ግን ታውቃለህ ትንሽ ልምምድም ይፈልጋል። አሁን እንደዚህ የቀን ላይ ኮንሰርት ለልጆች ብቻ ነው ምናምን የሚለው ትንሽ ልምምድ። አሁን የመጀመሪያውን ታዘጋጃለህ። Okay፣ መዘጋጀቱን ያምናሉ። ቀጥሎ ያለውን ከፍ እያለ ከፍ እያለ
ቢለመድ ደስ ይላል።
በጣም እኔ አሁን ማስበው የትምህርት ቤት tour አስባለሁ።
በጣም አሪፍ ነገር ነው።
እሱን ነው ማስበው።
እጅግ በጣም አሪፍ ነገር ነው።
ትምህርት ቤት tour አደርጋለሁ። አንደኛ ድሮ በ high school ም elementary እኛ ይመጡልን ነበር።
ነበረ እኛ በደንብ ይመጡ ነበር። በደንብ።
አሁን እነሱ የተማርኩባቸውን ምናምን ዩኒቨርሲቲ የሄድኩባቸውን ምናምን መስራት እፈልጋለሁ። እሱን እንደ ፕላን የያዝኩት ነው።
እንደዚህ አይነት ነገሮች ቢለመዱ አሪፍ ነው ነው።
በጣም።
በዚህኛው አልበም የተጠቀምከው ነገር አለ በመጨረሻው?
አይ፣ ሁሌ እኮ ነው የምትጠቀመው እሱ። በቃ እኔ ቻናል ላይ ነው የተደረገው፣ የኦንላይን ምን ላይ ነው ምናምን። ስለዚህ እንዴት መሰለ በየወሩ ዝም ብሎ የሆነ ገንዘብ ይሰጣል።
ይመጣል።
ትልቅ ማነሰ ምናምን የራስህ ስለሆነ ደስ ይላል። 100 ብር ስታይ።
ግን ከወጪው አንጻር ለማለት ፈልጌ ነው። ሙዚቃ ለመስራት በጣም ቀላል ነገር አይደለም። ብዙ ወጪ ይኖረዋል።
አይደለም። ግን እኔ ብዙ መድረክ ሰራለሁኝ። ለእኔ በጣም ነው የሚጠቅመኝ። By the way በቃ ሙዚቃ አንደኛ የምተዳደርበት ነገር ነው። ግን እንደ ሙዚቃ ደግሞ በጣም እኔ የረዳኝ ነገር የለም። እንደ ነፍሴ ነው በጣም ሙዚቃ። እሺ፣ ከሚያስቀይምህ ነገር አንዱ ብትለኝ አሁን በሙዚቃ ዙሪያ ሙዚቃ ውስጥ ሆነው ሙዚቃን ገቢ ማያመጣም ምናምን ምናምን የሚሉ ሰዎችን በጣም ትንሽ ቅር ይለኛል ነው የምልህ። ገብቶሃል? በሱ አልስማማም ብዙ።
ከወጪው አንጻር ገቢው በጣም አነስተኛ ነው ለማለት ይመስለኛል። ያው ሙሉ በሙሉ ገቢ የለውም አትልም። ጥሩ እስከሰራ ታገኛለህ።
እኔ እሱን እኮ ነው ማለት ነው። እኔ አሁን መሀንዲስ ሆኜ አይቼዋለሁ። እንዲሁም ግቢም እያለሁ እንትን ይሉኛል፣ ምንድን ነው ፕላን ምናምን ይሉኛል። እኔ construction ኑ ሙዚቃውን ይሰራዋል፣ ሙዚቃው ከዛ በኋላ construction ኑን ይሰራዋል ነው የምልህ። መሀንዲስ ሆኜ መጀመሪያ የተቀጠርኩት 4,000 ብር ነበረ፣ graduate engineer ሆኜ ማለት ነው።
በዜሮ ልምድ።
በዜሮ ልምድ። ስለዚህ አዎ 4,000 ብር። አሁን አንድ ቀን ሂልተን እና ኤንዲ እየተጫወቱ ሀሴት ና ምናምን ይለኛል። Okay ብዬ እንደ ለማየት ማለት ነው እሄዳለሁ። ስሄድ ና እስኪ jam አድርግ ይሉኛል። ትዝታ ምናምን የምንጫወተው ነገር ነበር፣ ያው ጊታር ይዤ ምን ምናምን ለክ okay ብዬ ትዝታውን ተጫወትን ማለት ነው። በጣም ደስ የሚል ትዝታ አለ። እሱን ተጫወትን። አሁን ልጆቹም ደስ አላቸው፣ audience ኡም ደስ አለው። ከዛ ለካ የዛን ቀን አማርኛ ዘፋኛቸውን አባረውታል። እዛ መሀል ሆኖ በንዴት እያየ ነበር አሉ። እኔ ማቀው ነገር የለም። አሁን ወደ ቤት ሄድኩኝ። ያው በቃ ሐሙስ ላይ ይደውሉልኛል። ለካስ እነ ጃዛምባ ይጫወታሉ። የት ነው ያለኸው አሉኝ። ምን ነው ቤቴ ነኝ። እንዴ ና እንጂ ስራ አለን እኮ አሉኝ። ማቀው ነገር የለም። አሁን ሄድኩኝ ማለት ነው። የሚገርም ነው ብዬ ማታ 3 ሰዓት ምናምን ሄድኩኝ። ከኤንዲ ጋር backstage አጠናን፣ አንድ አራት ዘፈን አደረግን እና ገባን ማለት ነው። ከዛ ሰራን። ሰርተን ስንወርድ 500 ብር ሰጡኝ። ማመን ነው የተሳነኝ። እኔ 4,000 ብር ነው የሚከፈለኝ።
ወሩን ሙሉ ሰርተ ከጠዋት እስከ ማታ።
ከሁለት ተኩል እስከ 11 ሰዓት ተኩል ሰርቼ፣ 6 ቀን ሰርቼ፣ በወር ደግሞ አስበው ወሩ ሙሉ እሁድ እሁድ ብቻ እያረፍኩኝ ደግሞ እንደዚህ site ላይ ምናምን ደግሞ ከሆንክ እሁድም ምናምን የሚባል ነገር የለም። አንዳንዴ ኮንክሪት ሙሊት ምናምን ቢኖር ምናምን ማታ ምናምን የሚባል ነገር የለም፣ ታድርበታለህ። እንደዛ እያደረግኩኝ እነዚህ ሰዎች እዛ ጋር 2 ሰዓት ደግሞ እኮ እየዘፈንኩላቸው በጣም መወደውን ነገር እያደረግኩኝ ደግሞ የሆነ ምግብ ምናምን እያመጣን እየበላን ሰውም እየተዝናና ላደረግነው ነገር 500 ብር ክፍያ ሰጡኝ። ወዲያውን ጭንቅላት ሄደ፣ ይህን አራት ስሰራው 2,000 ብር የደሞዜን ግማሽ ያልኩኝ። ያ ማለት በሳምንት 4 ቀን ወይ 5 ቀን ብሰራ አስበው ደሞዜን በሳምንት አገኘዋለሁ ማለት ነው። አሁን ይሄ እኔ በ engineering ውስጥ ስለሄድኩ በኋላ ላይ በ engineering ኡ በጣም ብሄድ ብገፋ ብዬ ባስብ maybe የ50,000 ብር የ60,000 ብር ደሞዝተኛ ሆናለሁ። አሁን ላይ ምደርስበት ብዬ ባስብ በጣም site ላይ ከፍ ያለ rural የሆነ በጣም ከሆነ maybe 80,000 ብር ምናምን ሊከፍሉኝ ይችላሉ። መኪና ይሰጡኛል ምናምን ምናምን አድርገው ያደል እንዴ። እዚህ እኮ በሙዚቀኛ አይን 80,000 ብር ኪንጎ አሁን ይሄ የምንወሻሽበት አይደለም፣ የምንወሻሽበት አይደለም። በተለይ ደግሞ በእኔ ደረጃ አሁን ያለ ሰው። ስለዚህ ሙዚቀኞች ያኛውን ስላላዩት ነው እላለሁ። ገብቷል። አንድ ዶክተር የሆነ ሰው ለምሳሌ ምናምን ያ ምናምን ሌላ ዲስፕሊን ውስጥ በጣም ትልልቅ engineer፣ pilot ምናምን ለምን አይሆንም? ኧረ entertainment ላይ ያለ ሰው በደንብ ስራውን አጥብቆ ከያዘውና እንዴት አድርጎ መሄድ እንዳለበት ምናምን ካሰበ ከዛ የሚያገኘውን ገንዘብ ግን እቺ የመጨረሻ ነች፣ በቃ ከዚህ በኋላ ገንዘብ አላገኝም ብሎ የሚያስብ ከሆነ ጥሩ ነገር ላይ ያውላታል። ካረገው እኔ ትልቅ አንዳንድ ሰው ደግሞ ቶሎ በሙዚቃ ገንዘብ ያገኝና ቢዝነስ ይከፍትና ሙዚቃ ስለማያስተማመን ይሄኛውን ከፍቻለሁ ይላል።
Side business።
Side business አደንቃለሁ፣ ግን ሙዚቃን መሳደቢያ ሲሆን በጣም ያናደኛል። እንዴ እዛ ጋር አንተ እንድታወራ ቁጭ ብለህ ያንን እንድትከፍት ያደረገህ እኮ ሙዚቃ ነው።
መሰላል ማድረጉ ተገቢ አይደለም፣ መሸጋገሪያ መሆኑ።
ቢዝነስ ይከፍታል ማንም ሰው። አሁን ትልልቅ እግር ኳስ ተጫዋቾችም እነ ክርስቲያኖ ምን ሆቴል ምን ምን አለው ገባ፣ በዛ ብቻ በሚያገኘው ገንዘብ አይኖርም። እኛም ሀገር ትልልቅ ዘፋኞች ትልልቅ ቢዝነስ አላቸው። እሱ ጥሩ ነው። እንትንም የሆነው ልክ የማይሆነው መች ነው? ሙዚቃ አስተማማኝ ስላልሆነ ቢዝነሱን የከፈተለት እኮ ሙዚቃው ነው።
እንደዛ።
እንዴት አድርጎ ነው ይሄ ሙዚቃው እንዲሁም በደንብ ማጥበቅ ነው እንጂ ሶስት አራት ደግሞ ቢዝነስ እንዲከፍትልህ።
እኔ እንደዛ ነው የማየው።
አዎ፣ አሪፍ ነው። አሪፍ እይታ ነው። እቅድህ ምንድን ነው? ቀጣይ እቅድ አልበም መስራት ነው?
Yeah፣ አልበም ነው። Yeah፣ የመድረክ ስራዎች አሉ ብዙ መሰራቸው ከዚህ በኋላ አሉ። አሁን እንደዚህ የተፈራረምኳቸው ምናምን።
አገር ውስጥም ከሀገር ውጭ?
አገር ውስጥም። አሁን ይሄኛውን የገናን እንትን እዚሁ ሀገር ውስጥ ነው ማሳልፈው። ረዘም ያሉ አሳልፍና አሉ፣ ግን አይቆምም። የመድረክ ስራ አለ።
ከዛ በኋላ ሙሉ በሙሉ ደግሞ ወደ አልበም ትመለሳል።
No፣ ጎን ለጎን ነው የሚሆነው።
በጣም አሪፍ ነው።
የአልበሙማ already እኮ እየተሰራም ነበረ። ይሄኛው ሌላኛው መልክ የሚለው እንትን ትንሽ አየህ እስከ ዛሬ ከሰራሁባቸው አሰራር እንዲለይ ፈልጌያለሁ። ሌላኛው መልክ ወይ ሌላኛው ገጽታ የሚለው እኛ ሀገር ስንት የሙዚቃ ጣዕም፣ ስንት አይነት እንትን አለ፣ ስልተ ምት አለ ምናምን። በዛ ውስጥ ልክ አሁን ከማሪቱ ጋር ሳሚዳን እንደታየው ማለት ነው። በሌላ ነገር ውስጥ፣ በሌላ ቀለም ውስጥ ሳሚዳን በምን አድርጎ ይታያል? እሱን ለመሞከር ነው እንደ experiment። ስለዚህ መዞር ያስፈልጋል። በየቦታው እየሄዱ ያንን ማየት፣ የእነሱን culture ኣቸውን ምናቸውን በእኔ ውስጥ እንዴት ሊንጸባረቅ ይችላል የሚለው ነገር ስለሆነ እሱ ነው።
አሪፍ ነው።
እሱ እንግዲህ ያው እንዲሳካ ነው።
ስለዚህ ከዚህ በፊት ከነበሩት የተለየ ነገር እንጠብቅ።
Definitely ገባህ። ሳሚዳን ወስደህ ከጋምቤላ ጋር ስታቀላቅለው አንድ አይነት የሆነ ነገር ሊመጣ አይችልም። ወይ ከትግራይ ጋር ወይ ከጎንደር ጋር ምናምን ስቀውጠው አንድ አይነት ነገር ይወጣዋል ብዬ አላስብም። ግን ያንን በደንብ ለማየት ነው፣ እዛም ቦታ ለመሄድ ነው። አሁን ባለፈው ጉራጌ ሀገር ሄጄ ነበረ። ያንን እዛ ያለውን ድባብ ምኑን የሚያወሩትን ምንድን ነው እያልኩኝ ደግሜም እሄዳለሁኝ። So ሀረር እሄዳለሁ፣ ምን እንዲህ ብቻ ማስባቸው አሉ። ስለዚህ ይሄኛው አንድ ሁለት ሶስት እያለ፣ ምክንያቱም ብዙ ነው ድምጽ ያለው እኛ ሀገር። ስለዚህ እንደ series እንዲሆን ማለት ነው። አንድ ሁለት ሶስት እያለ እንዲሄድ አስባለሁ። እስኪ።
በእርግጠኝነት የተሳካ አልበም እንደሚሆን ጥያቄ የለውም። በመጨረሻ ቀረ የምትለው ነገር ካለ የምትፈልገውን ያው እድሉን።
እኔ ያው በጣም ነው የማመሰግነው ሙዚቃዬን ለሚከታተሉ፣ ለሚያዳምጡ። ሌላ ለአንተም በጣም አመሰግናለሁ። እዚህ ቤት ስመጣ ሁሌ ደስ ይለኛል። ያው አሁንም በሚቀጥለው ፕሮግራም እመጣለሁ። እዚህ ደስ ይለኛል በጣም እና በጣም ነው የማመሰግነው።
ሳሚ፣ በድጋሚ ስለመጣህ አመሰግናለሁ። ያሰብከው ሁሉ እንዲሳካልህ እመኝልሃለሁ። መልካም ጊዜ።
አሜን አሜን።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።